በጽድቅ ይመላል። አያችሁ፣ የሁላችሁም ሰውነት የሁላችሁም ባዶነት መድኃኔዓለም ይምላላችሁ። ታዲያ ይህንን ሲለን ቅዱስ ጴጥሮስ ይላል በባህር ውስጥ አሳ ለማጥመድ ሌሊቱን በሙሉ ያድር ስለነበረ እርቃኑን ስለነበረ ወደ ባህር እንደገና መግባትን ወደደ ይላል። ሌሎቹ ግን ከባህሩ አካባቢ በ200 ክንድ ቆሞ ስለነበረ ያንን በመርከብ ላይ ሆነው በመረብ ያጠመዱትን አሳ እየጎተቱ ወጡ ይላል፣ እያስራቡ አመጡ ይላል። ከዚህ በኋላ መድኃኔዓለም ኢየሱስ ክርስቶስ ምን አላቸው? ሲወጡ ሶስት ነገር አዘጋጅቶ ይጠብቃቸዋል። ስንት? ሶስት። እንግዲህ አስቡት፣ ሌሊቱን በሙሉ ምንም አልተገኘም። ብዙ ሰው አለ ደክሞ ያልተሳካለት፣ ነግዶ ትርፋማ ያልሆነ፣ ሁልጊዜም እንዲሁ በውጣ በውረድ ሲባዝን የሚኖር፣ እንዲሁ እያመነታ አይምሮውን ሲያጨናንቅ የሚኖር ብዙ ሰው አለ። ታዲያ በመጨናነቅ በመድከም እግዚአብሔር ካልተጨመረበት ምንም ነገር የሚመጣ ነገር የለም። የትኛውንም ነገር ብንደክም እግዚአብሔርን ካልያዝን፣ እግዚአብሔር ወደ ቤታችን መጥቶ ቤታችንን ካልባረከው፣ ትዳራችንን ካልባረከው፣ ሀሳባችንን ሁሉ ካላስተካከለው ድካማችን እንዲሁ ከንቱ ነው አይደለም? ስለዚህ ቤታችን ባዶ እንዳይሆን መድኃኔዓለም በቤቱ ይኑር። ስለዚህ ሰውነታችን ባዶ እንዳይሆን በኃጢአት ተመልቶ ከጽድቅ ባዶ እንዳይሆን እግዚአብሔር ሁልጊዜም በሰውነታችን ውስጥ ሊሞላና ሊኖር ያስፈልጋል። ታዲያ ከዚህ በኋላ ይላል ሶስት ነገር ተዘጋጅቶ አገኙ። አንደኛው ፍም መጥቶ አገኙ ይላል። ምን? ፍም፣ ከሰል ማለት ነው በተዘዋዋሪ አይደለም? ከሰል ተይዞ። ሌላው ደግሞ የተጠበሰ ዓሣ አገኙ። አያችሁ፣ ሌሊቱን እኮ በሙሉ ራሳቸውን እስኪስቱ ድረስ እንቅልፍ ሳያዩ እረፍት አጥተው ያልነበሩት ሐዋርያት መድኃኒታችን ኢየሱስ ክርስቶስ ሲመጣ ግን ማዕዱ ተዘጋጅቶ እንዲሁም ከሰሉ ተያይዞ ዓሣው የሚጠበስበት እንጀራው ተዘጋጅቶ ቀርቦ አገኙ ይላል። ከዚህ በኋላ ያቀርቦ እያለ ያንን ሲመገቡ መድኃኒታችን ኢየሱስ ክርስቶስ ቀረብ አለና ምን አላቸው? እነሆ እስኪ አሁን ከያዛችሁት ዓሣ አምጡ አላቸው። ቅዱስ ጴጥሮስም ዓሣ ማጥመድ ዓሣ ስራው ስለነበረ እየሮጠ ሄደና 353 ያለበትን መረብ እየሳበ አመጣ ወደ መድኃኒታችን ወደ ኢየሱስ ክርስቶስ ይላል። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ በማዕዱ መካከል ቆመና አስተናጋጅ ሆነና እነሆ ኑ ምሳ ብሉ አለና በጊዜያዊ የሚበሉትን ዓሣውን ዘላለማዊ የሚበሉትን ቃለ እግዚአብሔሩን እያስተማረ ነገራቸው። ይህ ይላል ቅዱስ ወንጌል። ከዚህ በኋላ ከደቀ መዛሙርቱም አንድ ደቀ መዝሙር ስንኳን አንተ ማነህ ብሎ ሊጠይቀውና ሊደፍረው አልፈለገም። ማለትም ማዕዱ ተዘጋጅቶ ከሰሉ ተቀጣጥሎ እንዲሁም ደግሞ እንጀራው ተጋግሮ መሶበ ወርቁ ቀርቦ መሶቡ እንዲህ በዙሪያው በምግብ ተትረፍርፎ ካዩት በኋላ መድኃኒታችን ኢየሱስ ክርስቶስ እንደሆነ አወቀ ይላል። እንዲሁም ያጣችሁትን ማዕድ ያትረፍርፍላችሁ። በእውነቱ ዓለማችን እንደምታውቋት፣ ሀገራችን እንደምታውቋት በቀን በቀን በዕለት ዕለት ነጋዴው ይጨምራል፣ ሀብታሞቹ ይጨምራሉ፣ ፖለቲከኞቹ የራሳቸውን ስልጣን ያራምዳሉ፣ ያራዝማሉ። እኔና እናንተ ድሆች ግን ቤታችን የምንልሰው የምንቀምሰው፣ አቤት ብዙዎቻችን ደሞዝ ወር አላደርሰን ብሎ የምንሰቃይ ብዙ ሰዎች አለን። ታዲያ ግን እግዚአብሔር በቸርነቱ ያኖረናል። እግዚአብሔር በቸርነቱ 24 ሰዓት፣ 12 ሰዓት ለደቀ መዛሙርቱ ብንጠወልግም በሰከንድ ይመጣና ደግሞ እነሆ የጠወለገው ሰውነታችንን በምግብ እንዲለሰልስ በውሃ እንዲቀዘቅዝ ያደርጋል መድኃኔዓለም። አያችሁ፣ ሰዎቹ ሲርቁን የሚቀርበው መድኃኔዓለም ነው። ሰዎቹ አንሰጥም ብለው ሲነፍጉን የሚሰጠን መድኃኔዓለም ነው። ሰዎቹ አጥተው ነበረ፣ መድኃኔዓለም ግን ሰጥቷቸዋል። ታዲያ ከዚህ በኋላ ይላል መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ለደቀ መዛሙርቱ ለሦስተኛ ጊዜ በማዕድ ቆሞ አስተናግዶ ከዚህ በኋላ እኔ ላርግ 5 ቀናት ብቻ ቀርተውኛል፣ እኔ ልሄድ ነው። ከዚህ በኋላ የእናንተን አደራ ሰጥቻለሁ። እናንተም ሰዎችን ማዕደ እግዚአብሔርንም መግቧቸው፣ ሥጋዊ ማዕድንም ምግብ ሲያጡ ለስጋቸው ምግብ ስጧቸው። እንዲሁም ደግሞ ቃለ እግዚአብሔር ሲያጡ ለቃለ እግዚአብሔር ለነፍሳቸው አትረፍርፉላቸው። እነሆ በቃለ እግዚአብሔር ሲራቆቱ በቃለ እግዚአብሔር አልብሷቸው፣ በስጋ ልብስ ሲራቆቱ የስጋ ልብስ ስጧቸው እያለ ደቀ መዛሙርቱ እንዲሁ ለሶስተኛ ጊዜ በዛሬው ዕለት በማዕድ ተገኝቶ በጉባኤ ቃለ እግዚአብሔር ያስተማረበት፣ የእግዚአብሔርን ቃል ደቀ መዛሙርቱም የተረዱበት፣ ከዚህ በኋላ ልለያችሁ ቀናት ብቻ ቀርቶኛል፣ አደራ ሰማይ ዕሩቅ አደራ ጥብቅ እንዲሉ እናንተም ደግሞ ምዕመናንን በደንብ አድርጋችሁ አስተምሩ። ምግብ ስጋዊ ምግብ ሲያጡ ቅጠሉን ባርካችሁ ድንጋዩን ባርካችሁ ምግብ አድርጋችሁ አጥግቧቸው። ቃለ እግዚአብሔር ሲያጡም ደግሞ በወንጌል አስተምሯቸው፣ በብሉይ በሐዲስ አስተምሯቸው፣ የጠወለገውን ሰውነታቸውን እንዲሁ እንዲለመልም አድርጓቸው ብሎ ለደቀ መዛሙርቱ አደራ የሰጠበት ነው። ወዝንቱ ሣልሱ እንዘ ያስተርእዮሙ እግዚእነ ለሐዋርያቲሁ ንጹሐን። ይህ በዛሬው ዕለት ሶስተኛ ቀኑ ጉባኤ ሰርቶ ያዘጋጀበት ነው። ሌላው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ለደቀ መዛሙርቱ ሶስተኛ ጊዜ ታይቷል ካልን እናታችን ቅድስት ድንግል ማርያም ደግሞ በዛሬው ዕለት ለእስላሙ ለክርስቲያኑ የትኛውንም ሃይማኖት ለሚከተለው ሰው ሁሉ ሳትለይ ደብረ ምጥማቅ በምትባል ቦታ እየተገለጸች እያንዳንዱን እየባረከች ድውያንን እየፈወሰች እንዲሁም ለምጻሙን እያነጻች ለ5 ቀናት ያው የታየችበትን ነው ዛሬ የምናስታውሰው፣ ግንቦት 21 ማለት ነው። እንግዲህ መጽሐፍ እንደሚነግረን አስቀድሞ መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ጋር ወደ ምድረ ግብፅ በተሰደደ ጊዜ ይህችን ቦታ አያት ይላል፣ ተመለከታት ይላል። ከተመለከታት በኋላ መድኃኒታችን ኢየሱስ ክርስቶስ ለእናቱ ለቅድስት ድንግል ማርያም ምን ብሏት ነበረ? በዚህ ቦታ ታላቅ ቤተ ክርስቲያን በስምሽ ይታነጻል። እነሆ በዚህ ቦታ ብዙ ሰዎች ይፈወሳሉ፣ ብዙ ሰዎችም ከበሽታቸው ይድናሉ፣ ብዙ ሰዎችም ካለማመን ወደ ማመን ይመጣሉ። ብዙ ሰዎችም ስለ አንቺ ታምራትሽን፣ ስለ አንቺ መንክራትሽን፣ ስለ አንቺ ገናንነትሽን ሰማያዊ ምድራዊ የሆነውን አምላክ የወለድሽ ሰማይም ምድርም የሆንሽ አንቺ እንደሆንሽ ይነገራል፣ ይገለጻል ብሎ ትንቢት ተናግሮላት ነበር ይላል። ከዚህ በኋላ ጊዜው ሲደርስ በዛሬው ዕለት የሚታሰበው በዚህ ደብረ ምጥማቅ በምትባለዋ ቦታ እንግዲህ አስቀድሞ ካህኑ ሲያነቡት እንደነበረ ታምሩም ሰምታችኋል ብዙዎቻችሁ። በዚህ ቦታ የትኛውም የሃይማኖት ተቋም ሳይለይበት፣ የትኛውም አማኒ ሳይለይበት እናታችን ቅድስት ድንግል ማርያም ተገልጻ ስለ ሙስሊሙንም ክርስቲያኑንም ጆባውንም እንደዚህ ደግሞ ከሃይማኖት ወጣ የሆነውን ሁሉ ስትባርካቸው እንደነበረ፣ ራሷም ብርሃን ተጎናጽፋ የብርሃን አክሊል ተቀዳጅታ ጊዮርጊስን አምጪልን ሲሏት ጊዮርጊስን በአካለ ሥጋ በአካለ ነፍስ እያመጣች፣ ኤልያስን አምጪልን ሲሏት ኤልያስን እያመጣች የሚፈልገውን አንድ ምዕመን ከእነዚያ ውስጥ የሚፈልገውን ሰማዕትም ሆነ ጻድቅም ሆነ መልአክም ሆነ ሚካኤልን አምጪልኝ ሲሏት ሚካኤልን እያመጣች እያሳየች ለ5 ቀናት ሙሉ ሕዝቡ ተሰብስበው ድንኳን ተክለው እንዲሁም ደግሞ ምንድን ከትመው ነው ታምረ ማርያም ሲነበብ የነበረው። እንደዚህ አድርገው ለ5 ቀናት ሙሉ እመቤታችንን በበረከት በረድኤት ሲያዩዋት የነበረ፣ እርሷም ደግሞ ለችግረኞች መድኃኒታችን ልጇ ኢየሱስ ክርስቶስ ያደርገው እንደነበረ ባዶ ለሆኑ ሰዎች ባዶነታቸውን እየበላች፣ ምግብ ላጡ ሰዎች ምግብ እየሰጠች፣ እንዲሁም ደግሞ ከአካል ጉዳተኛ ለሆኑ ሰዎች ደግሞ ሙሉ አካል እየሰጠች፣ ዓይነ ስውር ለሆኑ ሰዎች ደግሞ ዓይናቸውን እያበራች እናታችን ቅድስት ድንግል ማርያም ለ5 ቀናት የታየችበትና በረከት የተገኘበት ዕለት ነው። ስለዚህ ሁላችንም በእውነቱ መድኃኒታችን ኢየሱስ ክርስቶስ ኑ ምሳ ብሉ ብሏል። ምሳው ማዕደ እግዚአብሔር ነው። ምሳው የእግዚአብሔር ቃል ነው። ምሳው በቅድስት ቤተ ክርስቲያን ውስጥ ሁልጊዜ መመላለስ ነው። ምሳው እግዚአብሔርን በ24 ሰዓት በአንድ ዓመትም ሆነ እስከ ዘላለማዊ እስከ ሞት ድረስ በእግዚአብሔር ማመን ነው። ምሳ ማለት ይህ ነው። ምንጊዜ ብዙዎቻችን የሚያስጨንቀን የዚህ ዓለም ቁስ፣ የዚህ ምሳ፣ የዚህ ዓለም ምራት፣ የዚህ ዓለም መክሰስ ሊሆን ይችላል። ይህ ግን ሲያልፍ ያልፋል። ይህ አሁን የምትመገቡት ምሳ ግን፣ አሁን የምትመገቡት ቁርስ ግን ሕይወታችሁን የሚያለሰልስ፣ አጥንታችሁን እንዲሁ ከስጋችሁ አዋህዶ የሚያኖር፣ ዘላለማዊ ረፍት፣ ዘላለማዊ ክብር፣ ዘላለማዊ የእግዚአብሔርን መንግሥት የሚሰጥ ምሳ ተመገቡ ያላቸው ደቀ መዛሙርቱ። እንግዲህ በጊዜው የሰጣቸው ምሳማ እኮ፣ የሰጣቸው አሳማ ከደቂቃዎች በኋላ እኮ ድጋሚ እንዲራቡ አድርጓቸዋል። ግን የሰጣቸው ዘላለማዊ ምሳው ግን እነሆ ለትውልድ ለትውልድ የማይረሳ፣ እስከ ዓለም ፍጻሜ ድረስ ስማቸው እንዲታሰብ፣ ዝክራቸው እንዲዘከር ዘላለማዊ የሆነ ሐሳር ሳይሆን ክብር የሰጠበት ምሳ ነው። ስለዚህ እናንተ ይህንን ማዕድ ስትመገቡ፣ ምሳ ኑ ተመገቡ ስትባሉ፣ ሁልጊዜም እንደምታውቁት ምሳ በተዘጋጀበት አካባቢ ብዙ ሰው ይራወጣል። የእግዚአብሔር ቃል በሚነገርበት አካባቢ ግን የምንመላለሰው ጥቂቶቹ ሰዎች ነን። ታዲያ እግዚአብሔር አምላካችን ደግሞ ሁልጊዜ እንዲሁ ምሳ እያዘጋጀ ይጋብዘናል። እግዚአብሔር አምላካችን ደግሞ ሁልጊዜም ለሐዋርያት ባዶ ቤታቸውን የሞላ ለእኛም ደግሞ ባዶ ቤታችንን ይምላልን። እንዲሁም ደግሞ የተቸገሩትን ደግሞ እግዚአብሔር ችግራቸውን ይቅረፍልን። መድኃኔዓለም ኢየሱስ ክርስቶስ ለሐዋርያት ለደቀ መዛሙርቱ ሀሳባቸውን ፍላጎታቸውን ያከናወነ ደግሞ ለሁላችን ለእኛ ለምእመናን ለክርስቲያኖች ሀሳባችንን ሁሉ ያስተካክልልን። 150 የተባሉት ዓሣ የእናንተ የእኛ የምእመናን ምሳሌ ነው። ስለዚህ ምሳ ብሉ የተባላችሁ እናንተ ምእመናን ናችሁ። በምሳ ጥገቡ የተባላችሁ እናንተ ምእመናን ናችሁ። ቃለ እግዚአብሔር ሁልጊዜ ስሙ ማለት ነው። እግዚአብሔር አምላካችን ቃሉን ሰምተን እንደ ሐዋርያት ያው ችግራችን እንዲቀረፍልን የእግዚአብሔር መልካም ፈቃድ ይሁንልን። ለነበረን ጊዜ ለእግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።